ይህ ትምህርት ቤት በምን ያህል ጊዜ ውስጥ ይከፈታል ብላችሁ expect ታደርጋላችሁ?
በኤጀንሲው መታቀፍ ቢፈልግ የእናንተን ሕልውና ይነካል ብላችሁ ታስባላችሁ ወይ?
የኢትዮጵያ ዲጄዎች ማህበር በኢፌዴሪ የበጎ አድራጎት ድርጅትና ማህበራት ኤጀንሲ እውቅና በማግኘት ሰኔ 1 ቀን 2009 ዓ.ም በአዲስ አበባ በይፋ መመስረቱን በፍሬንድሺፕ ኢንተርናሽናል ሆቴል በሰጠው ጋዜጣዊ መግለጫ አስታውቋል። ማህበሩ በመላው አገሪቱ ከ2000 በላይ ዲጄዎችን በአባልነት በመመዝገብ የዲጄ ሙያ አገልግሎትን በተቀናጀ መንገድ ለህብረተሰቡ ለማዳረስ ዓላማ አድርጎ መመስረቱን እንዲሁም በአገራችን በልምድ እየተሰራ ያለውን የዲጄ ሙያ በትምህርት ለመደገፍም ከባህልና ቱሪዝም ሚኒስቴር ጋር በመተባበር የዲጄ ትምህርት ቤቶችን ለማቋቋም የሚያስችል ጥናት በጋራ በመስራት ላይ እንደሚገኝም የማህበሩ ፕሬዝዳንት ዲጄ አሮን ከበደ አስታውቋል። ከጋዜጣዊ መግለጫው ለጥቆም ከሚዲያ ባለሙያዎችና ጋዜጠኞች የሮያሊቲ ክፍያን፣ የዲጄ ትምህርት ቤቶችን አደረጃጀትና አከፋፈትን፣ በክልል የሚገኙ ዲጄዎችን በአባልነት ማካተትን፣ ህገወጥ የተሰኙ ዲጄዎች ከህጋውያኑ በምን መስፈርት እንደሚለዩ፣ ማህበሩ ህጋዊ እውቅና በማግኘቱ ሂደት የገጠሙት ችግሮችና ሌሎችም ዘርፈ ብዙ መጠይቆች ቀርበው ከማህበሩ መስራቾች መልስ ተሰጥቶባቸዋል። ድሬቲዩብ ሚዲያም ይህን የኢትዮጵያ ዲጄዎች ማህበር ምስረታን አስመልክቶ ያዘጋጀውን ምጥን መሰናዶ እንድትታደሙት በአክብሮት ይጋብዛል።
ማህበሩ የተቋቋመበት መሰረታዊ ዓላማዎች በጣም በርካታ ቢሆኑም በቅርብ ጊዜ ዋና ዋና ብሎ ማህበሩ ለመስራት ያቀዳቸው የሚከተሉት ናቸው። የማህበሩ ስያሜ በሚመለከተው ሀገራዊና ለመያዝ አመቺ በሆነ ምህጻረ ቃል እንዲያዝና እንዲሁም እንዲመች የተሰየመ ሲሆን ማህበሩ ከማንኛውም ተመሳሳይነት ካለው አካል የሚያጋጭ ነገር እንዳይኖር ጥንቃቄ በተሞላበት መንገድ ስራውን እያከናወነ ነው፣ ያከናውናል። ማህበሩ ለትርፍ የተቋቋመ ማህበር እንዳልሆነ ታውቃላችሁ። ሙያው እንዲከበርና ሙያተኛው ወይም የማህበሩ አባል በተናጠልና በቡድን ሙያውን ማሻሻል እንዲሁም በብቃት መስራትና ተጠቃሚ የሚሆኑበትን መንገዶች ያመቻቻል። የዲጄ ሙያ አገልግሎቱን ሰፋ ባለመልክና በተቀናጀ መንገድ ለህብረተሰቡ ያስተዋውቃል። የአባልነት ምዝገባ ማለት የአባልነት ምዝገባ ማንኛውም የዲጄ አገልግሎት የሚሰጡ ወይም ዲጄ የሚባሉት ለምሳሌ በክለብ፣ በሆቴል፣ በባር፣ በ lounge፣ በመዝናኛ ቦታዎች፣ በሬዲዮ፣ በቴሌቪዥን፣ በሰርግ፣ በተለያዩ ቦታዎች የሚሰሩ ህጉን በሚፈቅደው ህጉን አሟልተው ለምሳሌ የባህልና ቱሪዝም ብቃት ማረጋገጫ ያላቸውና የንግድ ፍቃድ ያላቸው ዲጄዎች ሙሉ አባልነት ይሰጣቸዋል። ሌሎቹ ደግሞ ወደ አባልነት እንዲመጡ የተለያዩ ስራዎችን እንሰራለን ማለት ነው። አባላቱ በዲጄው ኢንዱስትሪ ውስጥ መብታቸው ተከብሮ ለሀገራቸው ብሎም ለኢንዱስትሪው ከፍተኛ አስተዋጽኦ እንዲያደርጉ ማህበሩ ይሰራል። የማህበሩ አባል የሆኑና ማህበሩን ለመቀላቀል የሚፈልጉ ዲጄዎች ከሚመለከተው የመንግስት መስሪያ ቤት ጋር በመተባበር የሙያ ማረጋገጫና ንግድ ፍቃድ አግኝተው በየትኛውም የኢትዮጵያ ክልል በመንቀሳቀስ እንዲሰሩ ማድረግ ነው። የዲጄ ሙያ በአሁኑ ሰዓት በሀገራችን የሚሰራው በልምድ ነው። በልምድ ማለት ምንም አይነት የትምህርት ቤት የተከፈተ ነገር አልነበረም። ሁሉም በልምድ ነበር የሚሰራውና ያንን የልምድ ችሎታ ወደ ላቀ የትምህርት ደረጃ ማሻሻልና ለመስራት ከባህልና ቱሪዝም ጋር በመተባበር የዲጄ ትምህርት ቤት ለመክፈት በጥናት ላይ ይገኛል። Already መጽሐፉ ተዘጋጅቷል። ከነሱ ጋር እየተወያየንበት ነው። እነሱ እንደወሰኑ ያው curriculum ወጥቶለት በደረጃ ተወስኖ ትምህርት ቤቱ ይከፈታል ማለት ነው። ከመላው ዓለም ያሉ professional ዲጄዎች ፕሮዲውሰሮች ጋር ወርክሾፖቹ በማዘጋጀት አባላቶቹ የልምድ ልውውጥ እንዲያደርጉና ክህሎቶቻቸው ከፍ እንዲል የተለያዩ መድረኮች በማዘጋጀት ሙያው አንድ ደረጃ ከፍ እንዲል መስራት ሲሆን በአሁኑ ሰዓት በሀገራችን የጸደቀው የሮያሊቲ አከፋፈል ስርዓት ሙያተኛውን ሕጋዊና ፍትሐዊ የሆነ የአከፋፈል ስርዓት እንዲዘረጋ ማህበሩ ከጋራ ማህበር አስተዳደር ጋር አብሮ ይሰራል። ሮያሊቲ ሕግ በተለያዩ ዓለማት በአብዛኛው የዲጄ ባለሙያ የማይከፍሉበት አግባቦች ስላሉ የኢትዮጵያ ዲጄዎች ማህበር በዚህ ጉዳይ ላይ ከሚመለከታቸው አካሎች ጋር ንግግር ያደርጋል። እችኛዋን ትንሽ ልግለጻት። ሮያሊቲ የሚለው ህግ ማለት ልንል የፈለግነው የዲጄ ሙያው Royalty ህግ አይከፍልም ለማለት ሳይሆን ለምሳሌ ያህል ክለብ ላይ የሚሰራ ዲጄ ዲጄ አይከፍልም፣ የክለብ ባለቤቱ ነው የሚከፍለው። ለምሳሌ ኮንሰርቶች ቢኖሩ ራሱ አዘጋጁ event organizer ነው እንጂ የሚከፍለው ዲጄ አይከፍልም። እና ብዙ ጊዜ royalty ው ዲጄውን አይነካውም ለማለት ነው። የዲጄ ሙያተኛ ዘፈን አሻሽሎ ወይም ቀይሮ መስራት፣ remix እና ዘፈኑን አከታትሎ በተለያዩ effect ኦች ለመስራት ያለው የህግ ክልከላ ሙያተኛው ችሎታውና ሙዚቃውን ኢንዱስትሪ ከፍ ለማድረግ ያልቻለ ሲሆን እነዚህ ነገሮች እንዲስተካከሉና ዓለም አቀፍ አሰራር ሀገራችን ላይ እንዲመጣ ማህበሩ ይቻላል ይሰራል። ይህ ለማለት አንድ ዲጄ remix ለማድረግ ቢፈልግ ገጣሚውን፣ ዜመኛውን፣ ፕሮዲሰሩ ማስፈቀድ አለበት። ለሌላ ሀገር ዘፈኑን ወዲያው አንስቶ remix ማድረግ አይችልም እና ይሄ ነገር ከሌላው ዓለም ያለውን አሰራር ወደ እኛ ሀገር እንዲመጣ ነው የምንሰራው። በሚቋቋመው የዲጄዎች ትምህርት ቤት ብቁ ባለሙያን ለማፍራትና ህገ መንግስቱ በሚፈቅደውና መንግስት በሚያዘው መልኩ የተለያዩ ወጣቶች በዲጄ ኢንዱስትሪ ውስጥ በማስገባት ስራ አጥ ወጣቶችንም ለመቀነስ አስተዋጽኦ ያደርጋል። ማህበሩ በኢትዮጵያ ውስጥ ያለውን የዲጄ ስራ አመለካከት ወደ ተሻለ ደረጃ ለማድረስ የማስተዋወቅ ስራዎችን በስፋት ይሰራል። በዚህ ሰዓት ላይ ህጋዊ ዲጄዎች መንግስት ያወጣውን መስፈርት አሟልቶ እየሰሩበት ካሉበት ሰዓት የተለያዩ ሙያውን እናውቃለን እንሰራለን እያሉ ሙያው ሊወድቅ በሚችልበት መንገድ እየተንቀሳቀሱ ያሉ ሰዎች ሙሉ ለሙሉ ለማስቆም ይሰራል። ይሄም ያው አብዛኛው በሰርግ ላይ ያሉ ነገሮች ናቸው። የተለያዩ ላፕቶፕ ብቻ ይዞ ዲጄ ነኝ በማለት እንደዚሁም የተለያዩ decor ላይ የሚሰሩ ሰዎች ዲጄውን እኛ እንይዛለን በሚል ሙያው የሌለው manner ኡም የሌለው ጸባዩም የሌለው ሰው እያደረጉ ስራው እንዲበላሽ ማለት ዲጄ እንደዚህ ነው ወይ እንዲህ እስከመባል ድረስ እያደረጉ ስለሆነ ያን ለማስቆም ሙሉ በሙሉ እንሰራለን ማለት ነው። የኢትዮጵያ ዲጄዎች በማህበሩ አባላት ብቻ የሚሰጥ የሙዚቃ award በየዓመቱ ምርጥ ሙዚቀኞችን መምረጥና የአሸናፊነት ሽልማት ማዘጋጀት ነው። ይሄ ደግሞ ከሌላው የ award አሰጣጥ ይለያል። የኛ አሁን አዲስ አበባ ላይ እስካሁን አባላቶቻችን እስከ 2000 ይደርሳሉ። ያልተመዘገቡ ስላሉ ከዛ በላይ ይሆናሉ። 2000 ዲጄ መጥቶ የመጀመሪያው award ኡ ከመስጠታችን በፊት እያንዳንዱ ዲጄ የራሱ የሆነውን ሙዚቃ ነው የሚሰጠው። አሁን example አንድ ዲጄ የክለብ ዲጄ ከሆነ በቀን ምን ያህል አማርኛ ሙዚቃ ይከፍታል፣ ምን ያህል አማርኛ ሙዚቃ ይጠየቃል፣ የማን ሙዚቃ ነው አሪፍ ብሎ የሚጠየቀው፣ ሙዚቃው sound ኡ አሪፍ የሆነ የተለያዩ መስፈርቶች ያሉበት ነው። ራሱ ዲጄ award ኡ የሚሰጠው እና የአሸናፊን ሽልማት እናደርጋለን ማለት ነው። ማህበሩ እንደ ጓደኝነትና ግልጽነት ልዩነታችንን የብርታት እንጂ የድካም ውጤት እንዳልሆነና አንድነታችንን በሙሉ ጥንካሬ እንደሚሆን አንዱ ደካማ ቢሆንና ቢለይ የሙያው ስም ስለሚጎዳ በአንድነት ጠንክረን እንሰራለን። እናመሰግናለን።
ይህ ትምህርት ቤት በምን ያህል ጊዜ ውስጥ ይከፈታል ብላችሁ expect ታደርጋላችሁ የሚለውን ነገር መስማት እፈልጋለሁ። ሌላኛው ነገር የ royalty ክፍያ ላይ ምናልባት በሆቴሎች ወይም ደግሞ ኮንሰርቶች ላይ አዘጋጆች ይከፍሉ ይሆናል። በተለያዩ ሚዲያዎች ላይ የምትሰሩ ከሆነስ እሱን ነገር ንገሩኝ። ሌላኛው ነገር እስካሁን ድረስ እስከ 2000 ድረስ አባላት እንዳሏችሁ ተናግራችኋል። በክልል ያሉ ዲጄዎችን የኢትዮጵያ እንደመሆኑ መጠን ማህበሩ በክልል ያሉ ዲጄዎችን አሰባስባችሁ ደግሞ የማህበሩ አባል እንዲሆኑ ምን ያህል እየሰራችሁ ነው? እነሱንም support ከማድረግ አንጻር አመሰግናለሁ።
በመጀመሪያ በማህበረሰቡም ሆነ በሚመለከታቸው አካላት በተለይ ፍቃዱን ለማውጣት ወይም ደግሞ ሌሎች የምትፈልጓቸውን ነገሮች ለማግኘት በተንቀሳቀሳችሁበት ጊዜ የነበሩ ችግሮች ምንድን ናቸው?
በኤጀንሲው መታቀፍ ቢፈልግ የእናንተን ሕልውና ይነካል ብላችሁ ታስባላችሁ ወይ? አመሰግናለሁ።
ስለዚህ የጋራ መስተዳደሩ የሚገባው የእንግሊዝኛው ሙዚቃ ወዴት ነው የሚሄደው፣ እንዴት ነው የሚሆነው የሚለውን እና ከእነሱ ጋር የምናወራበትና እነዚህ አይነት ነገሮች ስላሉ ያው ማህበራችን ከእነሱ ጋር እንደሚሰራ ነው የምናውቀው።
2000 በጣም ብዙ ነው። አሁን ባለንበት፣ አሁን ባለን እውቅና፣ አሁን ባለን ተቀባይነት ህብረተሰቡ ጋር 2000 በጣም ብዙ ነው። እኛ ክፍለ ሀገር ላይ ያሉትንም ዲጄዎች የእኛ ጉልበቶች ናቸው። ክፍለ ሀገር ላይ ያሉትም ዲጄዎች ከኛ ጋር experience ያስፈልጋቸዋል። እንኳን ክፍለ ሀገር ላይ ያሉት አይደለም፣ ከኢትዮጵያ ውጭ ያሉትንም ዲጄዎች ወደ እኛ የምናመጣበት ነገር ይኖራል። ግን አሁን ባለንበት ደረጃ አንድ ብለን አሁን ለአሁን ላለንበት 2000 ራሱ በጣም ጥሩ ነው ብዬ ነው የምለው። ምክንያቱም ይሄ association እየሰፋ እየጠነከረ እየሰፋ ማስከበር ያለበትን እያስከበረ ለዲጄው ደግሞ መቆም ያለበትን እየቆመ ሙያው ትክክለኛ ሙያ መሆኑን ለሁሉም ሰው ግንዛቤውን እያሰፋ የሚሄድ ነው። በደንብ በስፋት ይሰራል። ከአዲስ አበባ ውጭ ያሉ ዲጄዎች ላይ በደንብ ይሰራል። ወደኛ እንዲመጡ የሚደረግበት መንገድም ተመቻችቷል።
ያ ማለት ምንድነው? ረጅም ዓመት ይህንን license ለማግኘት ደክመናል፣ ከአባላቱ ጋር በመሆን ማለት ነው። ስለዚህ አሁን በክልል ላይ ያሉትን ለሚለው ነገር ነው። ይህን በክልል ላይ ያሉትን እንዴት ነው የምትሰሩት የሚለው ነገር ይህንን ለመመለስ ማህበሩ ራሱ license ኡ ሲሰጠን ከተለያዩ ክልል ያሉ ዲጄዎችን እንድናሳትፍ ነው የሚፈልገው። አሁንም ቢሆን ከተለያዩ ክልሎች ጋር አብረን እየሰራን ነው። ከአማራም፣ ከትግራይም፣ ከኦሮሚያም፣ ከአዋሳም ልጆች አሉ። እነሱ even የራሳቸው license አላቸው፣ የባህልና ቱሪዝምም ፍቃድ አላቸው። እነሱ ያንን መሰረት አድርገው እዛ ያለውን ስራ ይሰሩልናል። ከኛ ጋር አንድ ላይ በመቀናጀት ነው የምንሰራው። ሌላው የአባላት ያልሆኑበት ምክንያት አንዳንድ ትልልቅ ዲጄዎች አባላት አይደሉም በማህበሩ ተብሏል። የኢትዮጵያ ዲጄዎች ማህበር የሁሉም ነው። እኛ ሲመሰረት ለሁሉም ነው የተመሰረተው፣ ለትልቁም ለትንሹም ሁሉንም ጥሪ ከማድረግ ወደኋላ ብለን አናውቅም። በአጋጣሚ ሆኖ ጥሪ ከምናደርግላቸው ዲጄዎች ፈቃደኛ ሆነው የሚመጡት አሉ፣ ፈቃደኛ ሆነውም የማይመጡ አሉ። ስለዚህ እኛ ዓላማችን ወደኛ እንዲመጡ ነው። እስከ መጨረሻው ጊዜ ድረስ ማህበሩ ይፈልጋቸዋል።
በሁሉም ክልሎች የሚገኙትን ዲጄዎች ጥሪ አድርገን license ኣቸውን የሙያ ብቃታቸውን ልከውልን ነው እየተደራጀ ነው። ስለዚህ አቅማችን እስከፈቀደ ድረስ በተዋረድ የትም ድረስ ሄደን እንሰራለን። ማንም ሙዚቃ አጫዋች የእኛን ማህበር የመቀላቀል መብት አለው፣ መብቱም ነው። በመብቱም ጉዳይ መደራደር የለበትም። ትልቁ ነገር ግን አለመደራጀትም መብቱ ነው። የፈለገ ወደ እኛ መደራጀት ይችላል፣ ያልፈለገ አይደራጅም። ለዚህ ነው እኛ እዚህ ጋር የቆምነው መብታችንን ለማስከበር ነው። የኢትዮጵያ ዲጄዎች ማህበር ነው የሚለው እንጂ የአከሌ አከሌ የሚባል ነገር ስለሌለ ማንም ኢትዮጵያ የሆነ ዲጄ መብቱን ለማስከበር እኛን መቀላቀል ይችላል። እየተቀላቀለም ነው ያለ ነው። የመጣንበት መንገድ እጅግ በጣም ከባድና ፈታኝ ነበር። በፈጣሪ እርዳታ እዚህ ደርሰናል። ለሚመጡት ትውልድ ለሚመጣው ዲጄ እኛ ያየነውን መከራና hustle ማየት ስለሌለበት ነው ተደራጅተን እየታገልን ያለ ነው። ለሙዚቃው ኢንዱስትሪና ለሙያው ክብር ያለው ማንም ዛሬም ነገም መቀላቀል ይችላል።
ቢሮ፣ የሲዲ ማጫወቻ ወይም mixer እና speaker ያስፈልገዋል። አንድ ይሄ ነው። ሁለተኛው ደግሞ ህጋዊ ፍቃድ ሊኖረው ይገባል። አንድ ዲጄ ቢሮ ተከራይቶ መስፈርቱን አሟልቶ ባህልና ቱሪዝምን ብቃት ማረጋገጫ አውጥቶ እየሰራ፣ ሌላ ደግሞ ከመሬት ተነስቶ በላፕቶፕ ይዞ እነዚህ ዲጄዎች ህጋዊ ሆነው የቤት ኪራይ የሚከፍሉ ለመንግስትም ሁሉ ነገር የሚያደርጉ ሰዎች እያሉ፣ ዲጄዎች እያሉ ከመሬት ተነስቶ መጥቶ ዲጄ ልስራ ቢል አይችልም። ህጉም አይፈቅድለትም፣ ሙያውም አይደለም። ትክክለኛ ሙያተኛ ከሆነ ሙያው የሚያሟላውን አድርጎ ነው መሄድ ያለበት እንጂ ላፕቶፕ ስላለውና ዲጄ መንገዱ ቀላል ነው በሚል አንዳንድ ሰዎች የምትሰሙት ካለና ሲዲ ለማውጣት ለማስገባት የሚሉት ነገር አለ። እንደዚህ አይነት ነገሮች እንዳይፈጠሩ ነው አሁንም እኛ እየሰራን ያለ ነው። እኛ ሙያው በልምድ አግኝተነዋል። ከዚህ በኋላ ያሉ ደግሞ በደንብ professionally skill ኣቸው ከፍ ብሎ ዲጄ ከዛ ዲጄ ፕሮዲውሰር ሆነው በደንብ እንዲሰሩ ነው። ፍቃደኛ ያልሆኑ አባላቶች ማለት ያው ይሄ የ ego ጉዳይ አይደለም፣ የማህበር ጉዳይ ነው። የእኛ ነገር አይደለም። እኛ የምናከብረው ሙያው ነው። Example እዚህ ሆቴል ላይ አንድ ጽዳት ክፍል ለመቀጠር ብትመጣ housekeeping ሰርቲፊኬት ያስፈልጋታል። ዲጄ ለመባል ግን ምንም አይነት ሰርቲፊኬት የለም። እኛ ሙያው ይከበር ነው ያለው፣ ሌላ ነገር የለውም። ሙያው ይከበር። Example ከዚህ በፊት ከሰማችሁ በሬዲዮ ላይ በጣም ተነስቶ ነበረ። ዲጄ ህገ ወጥ ነው የሚል ነገር ተነስቶ ነበረ። ማስቆም ስላልቻሉ አሁን ቆመናል። እነዚህ ነገሮች ይከበሩ ነው ያለው። ስለዚህ እነዚህ ነገሮች ይከበሩ ደግሞ ብለን እኛ በምንንቀሳቀስበት ድረስ ስማቸው ትልቅ ቢሆንም ምንም ቢሆን ግዴታ ነው ይመጣሉ፣ ጊዜው ሲደርስ ማለት ነው። የ ego ጉዳይ አይደለም። ይሄ ሁሉ የምታዩት እዚህ ያለው ስራውን ትቶ እያንዳንዱ የራሱ የሆነ ነገር አለ። ሁሉ ነገር ትቶ የመጣው ለማህበሩ ለሙያው ሙያተኛ already የራሱ የሆነ ነገር አለው። አሁን እንዳላችሁ ጥሩ ስም አለው፣ ብዙ ነገሮችን ያደርጋል። ግን ሙያው ይከበር ነው። አሁን ዲጄ የሚለው ነገር ማንም ተነስቶ በቃ ላፕቶፕ ይዞ ነገሮች እንዳይል ሙያው ሙያ እንደሆነ እንዲከበር ነው። ሌላው ቢመሰረት የእናንተን ህልውና ያናጋል የሚለው ነው። በፍጹም አያናጋም። ሲጀመር አንድ ሰው ብቻውን ማጨብጨብ አይችልም። በማህበር ስንሆን ነው ብዙ ነገር መስራት የምንችለው። እነዛ ሰዎች መመስረት ቢፈልጉ መብታቸው፣ ምንም ጥያቄ የለውም። ግን ኢትዮጵያ ውስጥ የኢትዮጵያ ዲጄ ማህበር አንድ ብቻ ነው መመስረት የሚችለው፣ ህጉ የሚፈቅደው ማለት ነው። ያለንን ክፍተት አንድ ላይ ተግባብተን የምናጠበው ይመስለኛል። አመሰግናለሁ።